በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የተከበራችሁ አባቶቻችን ካህናት፣ አበው መነኮሳት፣ ወንድሞች ዲያቆናት፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት መዘምራን እንዲሁም ደግሞ ዘማሪያን፣ ከሩቅም ከቅርብም የተገኛችሁ የሰማዕቱ የቅዱስ ቂርቆስና የእናቱ የእናታችን የቅድስት ኢየሉጣ ወዳጆች ኦርቶዶክሳውያን ክርስቲያኖች፣ በወደደን ባከበረን በአምላካችን ፍጹም ሰላም እንደምን አመሻችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። ቸርነቱን ምሕረቱን ይቅርታውን በእድሜያችን ላይ የጨመረልን፣ በፊቱ ያሳየነውን የእምነት ማነስና የምግባር ጉድለት ሳይመለከት በይቅርታው በደጁ እንድንሰበሰብ የፈቀደልን የረዳን ያልከለከለን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አምላካችን ቅዱስ እግዚአብሔር ቢወድና ቢፈቅድ ከዚህ ሰዓት በኋላ ባለው ለተወሰነ ደቂቃ ሕያውና ዘላለማዊ የሆነውን የአምላካችንን ቅዱስ ቃል እንማራለን። አምላካችን ቅዱስ እግዚአብሔር ቢወድ ቢፈቅድ ዛሬ የምንማርበት የትምህርታችን ርዕስ የሚሆነው በሐዋርያው በቅዱስ ማቴዎስ ወንጌል ምዕራፍ 20 ከቁጥር 1 እስከ 16 ባለው ክፍለ ምንባብ መነሻነት የምንማር ይሆናል። ጉባኤ ሐዋርያትን በአካል፣ ጉባኤ ሊቃውንትን በረድኤት፣ ጉባኤ ነቢያትን በመንፈስ የባረከ አምላካችን የእኛንም ጉባኤያችን እንዲባርክልን እንዲቀድስልን ቅዱስ ፈቃዱ ይሁንልን። አስቀድሜ መጽሐፍ ቅዱስ ክፍሉን በንባብ አሰማችኋለሁ። ሁላችሁም በሰከነና በተረጋጋ ሕሊና ቅዱስ የሆነውን የአምላካችንን ቃል እንድትሰሙ ጠይቃለሁ። መንግስተ ሰማያት ለወይኑ ቦታ ሰራተኞችን ሊቀጥር ማልዶ የወጣ ባለቤት ሰውን ትመስላለች። ከሰራተኞችም ጋር በቀን አንድ ድሪም ሊሰጣቸው ተስማምቶ ወደ ወይኑ ቦታ ላካቸው። በ3 ሰዓትም በወጣ ጊዜ ሌሎችን በአደባባይ ቆመው ስራ ፈተው አየ። እነዚያንም እናንተም ወደ ወይኔ ቦታ ሂዱና ስሩ፣ የሚገባውንም እሰጣችኋለሁ አላቸው። እነርሱም ሄዱ። ዳግመኛም በ6ና በ9 ሰዓት መጥቶ እንዲህ አደረገ። በ11 ሰዓትም ወጥቶ ሌሎችን ቆመው አገኘ። ቀኑን ሁሉ ስራ ፈታችሁ ለምን በዚህ ቆማችኋል? አላቸው። እነርሱም የሚቀጥረን ሰው ስላጣን ነው። እርሱም እናንተ ወደ ወይኔ ቦታ ሂዱ፣ የሚገባውንም እሰጣችኋለሁ አላቸው። በመሸ ጊዜ የወይኑ ቦታ ባለቤት ሹሙን እንዲህ አለው፣ ሰራተኞቹን ጠርተህ አስቀድመህ ከኋለኞች ጀምረህ እስከ ፊተኞች ድረስ ደመወዛቸውን ስጣቸው። በ11ኛው ሰዓት የተቀጠሩትም መጡና እያንዳንዳቸው አንድ ዲናር ተቀበሉ። የቀደሙትም መጥተው ከእነዚያ ይበልጥ የሚያገኙ መስሏቸው ነበር። እነርሱም እያንዳንዳቸው አንድ አንድ ዲናር ተቀበሉ። ተቀብለውም በባለቤቱ ላይ አንጎራጎሩ እንዲህ እያሉ፣ እነዚህ ኋለኞች አንዲት ሰዓት ብቻ ሰሩ፣ የቀኑን ድካምና ሐሩር ከተሸከምነው ከኛም ጋር አስተካከልካቸው። እርሱ ግን ከእነርሱ አንዱን እንዲህ አለው፣ ወዳጄ ሆይ አልበደልኩህም፣ በአንድ ዲናር ተስማምቼ የለምን? የሚደርስህን ይዘህ ሂድ። እኔም ለዚህ ለኋለኛው እንዳንተ ልሰጠው እወዳለሁ። ወይስ በገንዘቤ የወደድኩትን ላደርግ መብት የለኝምን? ወይስ እኔ ቸር ስለሆንኩ ዓይንህ ምቀኛ ናትን? እንዲሁም ኋለኞች ፊተኞች ይሆናሉ፣ ፊተኞችም ኋለኞች ይሆናሉ። የተጠሩ ብዙዎች የተመረጡም ጥቂቶች ናቸውና ይላል። ስለ ቃሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። በገንዘቤ በሉ የወደድኩትን ላደርግ መብት የለኝም። እስቲ ድገሙት። በገንዘቤ የወደድኩትን ላደርግ መብት የለኝም። በገንዘቤ የወደድኩትን ላደርግ መብት የለኝምን? ይህ የትምህርታችን ርዕስ ይሆናል። አምላካችን በጉባኤያችን መሃል ተገኝቶ ጉባኤ ሐዋርያትን በአካል፣ ጉባኤ ሊቃውንትን በረድኤት፣ ጉባኤ ነቢያትን እንደ በመንፈስ የባረከ የእኛንም ጉባኤያችን እንዲባርክልን እንዲቀድስልን የእሱ ቅዱስ ፈቃድ ይሁንልን። የራቀውንም አቅርቦ የረቀቀውንም አጉልቶ ምስጢርን የሚገልጽ መንፈስ ቅዱስ ለሁላችንም የምንማርበት ብቻ ሳይሆን ሰምተን ተምረን ደግሞ የምንለወጥበትን የተከፈተ ልብና ስራ እንዲሰጠን የአምላካችን ቅዱስ ፈቃድ ይሁንልን። ጌታችን መድኃኒታችን ኢየሱስ ክርስቶስ የተገለጠበት ይህን ዘመን ቅድስት ቤተ ክርስቲያናችን ዘመነ አስተርእዮ ብላ ትጠራዋለች። በሌሎች ቋንቋዎችም እንደዚሁ ሁሉ ይህ ዘመን የመገለጥ ዘመን ነው ተብሎ ነው የሚታወቀው። በዚህ ዘመን ላይ ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ ቅድመ ዓለም ካለ አባት ካለ እናት ይቅርታ እንደተወለደው፣ ድህረ ዓለም ደግሞ ካለ አባት እንደሚወለድ በተለያዩ ነቢያት እንደተናገረ፣ ጊዜው ሲደርስ በእናታችን በድንግል ማርያም ማህፀን እንዳደረ፣ 9 ወር ከ5 ቀን ከቆየ በኋላም ደግሞ እንደ ሕፃናት እንደተወለደ፣ ተወልዶም በየጥቂቱ እንዳደገ፣ አድጎም ደግሞ በ30 ዘመኑ እንደተጠመቀ በዚህ ወቅት ላይ እያሰብን የጌታችን የኢየሱስ ክርስቶስን ራሱን ለሕዝቡ መግለጡን፣ ራሱን በሰው ሥጋ ተዋህዶ እንዲመላለስ በምድር ላይ መፍቀዱን እያስታወስን የምናስብበትና ቤተ ክርስቲያናችንም ስለ አምላክ መገለጥ የምታስተምርበት ወቅት ነው። ይህ ዘመን ዘመነ አስተርእዮ ማለት ነው። እግዚአብሔር ራሱን ለእኛ የገለጠበት ዘመን ብቻ ሳይሆን እኛ ክርስቲያኖች ደግሞ ለእግዚአብሔርም ራሳችንን የምንገልጥበት መንገድ ነው። እግዚአብሔር ራሱን እንዴት ባለ መልክ ገለጠ ብለን ብንናገር ቅዱሳት መጻሕፍት በተለያየ መልክ የእሱን መገለጥ ይናገራሉ። አብዛኞቹ ግን በሚስማሙበት አንድ ቃል ብቻ እንጥቀሰው ብንል ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን እንዴት ነው የገለጠው ቢባል እንደ ባሪያ ይባላል። እስኪ እንደ ባሪያ በሉ። እንደ ባሪያ ማለት ምንም እንደሌለው ራሱን ባዶ አድርጎ ምንም ነገር ባለጸግነቱን ትቶ ልክ እንደ ሰው ልጅ ምንም እንደሌለው ሆኖ እንደ ባሪያ ታይቷል። ስለዚህ የሱ መገለጥ እንደ ባሪያ በባዶነት እንደሆነ የተረዱ ቅዱሳን አባት እናቶቻችን ደግሞ ራሳቸውንም ወደ እግዚአብሔር ሲገልጡ እንደ ባሪያ ሆኖ ነው የሚገለጡት። ታስታውሳላችሁ፣ እናታችን እመቤታችን ንጽሕት ድንግል ማርያም የብርሃናዊው መልአክ ቅዱስ ገብርኤል ከፊት ለፊቷ ቀርቦ አካላዊ ቃልን በማህፀኗ እንደምትጸንስ ሲነግራት፣ ዘመዷ ኤልሳቤጥ እንደጸነሰችም 6 ወር እንደሆናትም ከተናገረ በኋላ በውኑ ለእግዚአብሔር የሚሳነው ነገር የለም ሲላት፣ እነሆኝ የጌታ ምኑ ነኝ ያለችው? ባሪያውን ያለችው። ማለት ምንም ነገር የለኝም፣ ሁሉ ነገሬም ደግሞ የእርሱ ነው ማለት ነው። እግዚአብሔርም ሰው የሆነበት ምስጢር በነገራችን ላይ እንዲህ ነው። ራሱን ባዶን ያደረገው ሁሉ ነገር ሲኖረው ሁሉንም ነገር ወደ ምድር ወርዶ ማድረግ ሳይሳነው በላይ በሰማያት ላይ ሆኖ ሁሉን ነገር መጨረስ ሲችል፣ አምላካችን ኢየሱስ ክርስቶስ ግን ወደ ታች ወደ ምድር እንደ ባሪያ ሊኖር እንደ ሰው ልጅ ሊኖር ወዶ ፈቅዶ ወርዷል። ያንን የወረደውን ወደ ታችም ደግሞ ሰዎች ሊኖሩት የሚገባቸውን ሕይወት ራሱ ኖሮ ሊያሳያቸው የመረጠው ጌታችን ኢየሱስ ክርስቶስን የተከተሉትም ጭምር ራሳቸውን ለእግዚአብሔር የገለጡት ራሳቸውን ባዶ በማድረግ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሳቸውን ባዶ ያደረጉ ሰዎች በነገራችን ላይ ካልሆኑ በቀር ሊከተሉት አይችልም። እየሰማችሁ ነው? አዎ፣ ሰው እግዚአብሔርን ሊከተለው የሚችለው ከእግዚአብሔር ጋር በዘለቄታውን ጭምር ግንኙነቱ ምንም አይነት ችግር ሳይገጥመው፣ ቢገጥመው እንኳን ድል እያደረገ እንዲያልፍ ሊያደርገው የሚችለው ብቸኛው መንገድ ራሱን ባዶ አድርጎ ሲቀርብ ነው። እኛ ከእግዚአብሔር ጋር ያለን ግንኙነት ቅርብ እየሆንን እንደራቅን፣ እየጠራነው እንደማይሰማን፣ አብረነው ሆነን እንደሌለን የሚሰማን ራሳችንን ባዶ ስላላረግን። ሁላችንም ከእግዚአብሔር ውጪ አምላካችን ሊሰጠን የሚችለውን ነገር እንደ አማራጭ ያስገኝልናል ብለን የምናምናቸውን ነገሮች አብረን ጎን ለጎን እንይዛለን። እግዚአብሔርን በምንታመንበት ልክ ማለት ነው፣ ሌሎች ተጓዳኝ የሆኑ የምንታመንባቸው ነገሮች አሉንም ጭምር። ራሳችንን ፍጹም ባዶ አድርገን መቅረብ በነገራችን ላይ ለአብዛኞቻችን ይከብደናል ብቻ ሳይሆን እንፈራለንም ጭምር። በጣም ነው የምንፈራው። ለአፋችን እግዚአብሔር አብሮን እንዳለ በእርሱ እንደምንታመን እንናገራለን እንጂ ሕይወታችንን ወርዶ ለተመለከተው ሰው ከእግዚአብሔር ባልተናነሰ እንዲያውም የአንዳንዶቻችን በሚበልጥ እስኪመስል ድረስ እግዚአብሔርን በምናምነው ያክል የምንፈራው ሰዎችም ጭምራለን። እናምነዋለን እኮ ማመኑ፣ እምነታችን ውስጥ ግን አብረው ትንሽ የሆኑ ጥርጣሬዎችና ፍርሃቶችም ጭምር አሉብን። በዚሁ በቅዱስ ማቴዎስ ወንጌል ላይ የእኛን የእምነት ጥርጣሬም እግዚአብሔርን ባመንነው ልክ ራሳችንን ባዶ አድርገን እንደማናምነውም ጭምር የሚያሳይ ታሪክ አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱንና ሌሎችም አብረውት ይሰበሰቡ የነበሩትን ሰዎች አብልቶ አጠጥቶ ጨረሰ። እየሰማችሁ ነው። ተምረው ከጨረሱ በኋላ ክርስቶስ ያበላቸው ነበር።
ምክንያቱም አብልቶ ሳያጠግበን ሸኘን፣ አስተምሮ ሳያጠግበን ሸኘን፣ አስተምሮ ሳያጠጣን ተጠምተን ሄድን ብለው እንዳያጉረመርሙና ምንም እሱ ቤት ሲመጡ እሱ ጋር ሲጠጉ ምንም ነገር እንደማያሳጣቸው ለማሳየት ሲል አምላካችን ቃሉን ያስተምራቸውና ልክ እንደጨረሰ ወዲያውኑ ምግብ አምጡና ስጧቸው ይላል። ደግሞ የሚገርማችሁስ ምግብ አምጥቶ ሲያሰጣቸው አምላካችን ኢየሱስ ክርስቶስ አንደኛ በተአምራት ነው የሚሰጣቸው። እንደምታውቁት ከአንድም ሁለት ጊዜ ላይ በተራራ ላይ ወጥቶ ጌታችን ኢየሱስ ክርስቶስ ሲያስተምር 5 እንጀራ 2 ዓሣ እያበረከተ ያበላቸው ነበር። ታምሩ ያን ያክል አብዛኞቻችን ከመስማታችን አንጻር የአምስቱ እንጀራ በርክቶ ብዙዎችን ማጥገቡ፣ ሁለቱ ዓሣዎችን በርክተው ብዙዎችን ማርካታቸውን ቁም ነገር አይመስለንም። ግን ልብ ብላችሁ አይታችሁ ከሆነ ክርስቶስ ያበላቸውና ያጠጣቸውም ሆነ ያስተምራቸውም የነበረበት ቦታ ላይ በጣም ጥንቃቄ ያደርግ ነበር። እና ልክ አስተምሯቸው ሲጨርስ ምግብ መስጠት ብቻ ሳይሆን ስለሚቀመጡበት ነገር ይጨነቅ ነበር። ሳር የተጎዘጎዘበት ወይንም ደግሞ ሳር የሆነበት ቦታ ላይ ነበር ያስተምራቸው የነበረው። ለምን መሰላችሁ? አስተማረን፣ ነገር ግን ሲያስተምረን እየቆረቆረን ስለነበረ ብዙ ያስተማረውን ነገር ለማስታወስ አልቻልንም ብለው እንዳያጉረመርሙ ነው። አሁን ከኛ መካከል በነገራችን ላይ እንዲህ አይነት ጠባይ ስላለን ነው ቤተክርስቲያን በተቻለ አቅም ለአብዛኞቻችን ምቹ መሆን እንድትችል ወንበሩ፣ ሌላው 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 ነገር የሚሟላው ቃሉን ለመስማት ፈቅደው ወደው የመጡ ሰዎች ቢኖሩም ይሄ ነገር ስላልተስማማን ነው ያልሰማነው ብለው እንዳያጉረመርሙ እግዚአብሔር ምክንያት እያሳጣ ነው። እየሰማችሁ ነው። ሳር ጎዝጉዞ ማስተማር ብቻ ደግሞ አይደለም። ከጎናቸው ሁሌም ወንዝ አለ። ምግብ አበርክቶ ሲያበላቸው ቢያንስ እንኳን ካነቃቸው ምን ማድረግ እንዲችሉ ነው፣ ጠጥተው ማውረድ እንዲችሉ። እግዚአብሔር አያችሁት፣ ሲያበላና ሲያጠጣ እንኳን ይጨነቃል ማለት ነው። ሰው ሲሆን ምግብ ካቀረበ ውሃ ብትሉት መጀመሪያ የቀረበልህን ብላ ይላል። ውሃ ብትሰጡት ምግብ የለም እንዴ ብሎ ያጉረመርማል። እግዚአብሔር ግን ሁለቱንም ነገር አሟልቶ ነበር ያደርግላቸው የነበረው። እና አብልቶ አጠጥቷቸው ከጨረሰና ሁሉንም ነገር ካገባደደ በኋላ አብረው ሊበሉ የመጡት ሰዎች ምን አይነት ሐሳብ አደረባቸው? ክርስቶስ ጥቂት ነገር እያበረከተ ሲያበላ ስላዩት ይሄንን ሰው ብናነግሰው በሀገራችን ምንም አይነት ረሃብ አይነሳም፣ ስለዚህ እናንግሰው የሚል ሐሳብ ማንሳት ጀመሩ። እና ደቀ መዛሙርቱ ሐዋርያትም ይሄንን ሲሰሙ አይ ጥሩ ሐሳብ ነው፣ እንዲያውም እኛ ስለምንቀርበው እኛም ይዘን እናምጣላችሁና ታነግሱታላችኋል። የዚህን ጊዜ ላይ ክርስቶስ ወደ ተራራው ፈቀቅ አለና ደቀ መዛሙርቱን ወደ ባህሩ ተሻግራችሁ ሂዱ አላቸው። ወደ ምኑ? ወደ ባህሩ ተሻግራችሁ ሂዱ አላቸው። ታንኳው ላይ ተሳፈሩ። ታንኳው ላይ ተሳፍረው ወደ ባህሩ የተወሰነ ክፍል ከገቡ በኋላ ነፋስ ተነስቶ ስለነበረ ነፋሱ እየጠነከረ መጣና ማዕበልና ወጀብ ተነሳባቸው እና ፈሩ፣ ደነገጡ። እንዲያውም ከመፍራትና ከመደንገጥም ባለፈ እንሞታለንም ጭምር ወደሚል ሐሳብም ጭምር ራሳቸውን ማጋደል ጀመሩ። የዚህን ጊዜ ላይ ክርስቶስ እነሱ ይፈሩት የነበረው ባህር ላይ እየተራመደ መምጣት ጀመር እና እየተራመደ የመጣውን ክርስቶስን ከሩቅ ሆነው ሲመለከቱት ፈሩና ማን ሊሆን ይችላል ብለው ሲያስቡ አንደኛ ሰይጣን ሊሆን ይችላል ብለው አሰቡ። ምክንያቱም ከዚህ ታሪክ ቀደም ብሎ ባሉት ወንጌላት ላይ ስንመለከት ክርስቶስ ለሐዋርያት አጋንንትን ማውጣት የሚችሉበትን ስልጣን ሰጥቷቸው ነበር። እና ሐዋርያት ምን ብለው ነው ያሰቡት? መሬት ላይ ያሸነፍነው ሰይጣን አሁን እኛ ባህር ላይ ስንወጣ ሊያሸንፈን መጥቶ ነው፣ እሱ ነው ባህሩ ላይ የሚራመደው ብለው መፍራትና መደንገጥ ጀመሩ። ክርስቶስ እንደነዚህ አይነት ሐሳብ ውስጣቸው እየመጣ እየፈሩ እየተሸበሩ እንደሆነ ሲያውቅ ወደ እነሱ እየተጠጋ ምን አላቸው? እኔ ነኝ አትፍሩ አላቸው። እስኪ እኔ ነኝ በሉ፣ አትፍሩ። አዎ እግዚአብሔር አምላክ በሕይወታችሁ ላይ በሚራመድበትና በሚመጣበት ጊዜ ላይ ያልጠበቅንበት ጊዜ ላይ ነው የሚመጣው። አሁን ሐዋርያት ባህሩ ላይ ሲናወጡ ያድነናል ብለው ተስፋ ያደረጉትን ሲያበላና ሲያጠጣ የተመለከቱትን ክርስቶስ ነው ብለው ነው መጀመሪያ ያሰቡት ወይስ ሌላ ነገር ነው ያሰቡት? ሌላ ነገር ነው ያሰቡት። እኛም በሕይወታችን በነገራችን ላይ እንደ ባህር በጣም የሚያላውሰን እያነሳ ዝቅ የሚያደርገን በቃ የማያልፍ የሚመስል ችግራችን ውስጥ ሊረዳን የሚመጣውን እግዚአብሔር መጠራጠር ልማዳችን። አይ የሆነ ነገር ቢታሰብ ነው እንጂ እግዚአብሔርማ ያኔ ደና ስሆን ካልጎበኘኝ፣ አሁን ደግሞ እንደዚህ ተስፋ በቆረጥኩበት ሰዓት ላይማ ከወደኩኝ አይቀር እዛው ልጣላት የሚለው ሰይጣን መሆን አለበት ብሎ ልክ ሐዋርያት እንዳሰቡት የሚያስብ ሰው አለ።
ጌታችን ግን እኔ ነኝ አትፍሩ አላቸውና ተጠጋቸው። እና እውነት እሱ እንደሆነ ማወቅ እንዲችል ቅዱስ ጴጥሮስ ምን አለ መሰላችሁ? እውነት አንተ ጌታችን ከሆንክ ና በለኝ ወደ ባህሩ አለ። እየሰማችሁ ነው? ወደ ምኑ? ወደ ባህሩ ና በለኝ አለ። ጌታችን ና አለው፣ ችግር የለም ና አለው። እና ቅዱስ ጴጥሮስ ጌታ እንደሆነ ሲያውቀው ወጣና ባህሩ ላይ መራመድ ጀመረ። ባህሩ ላይ እየተራመደ ማስጠም የሚያስፈልገው መሬት ላይ እሱ ግን ልክ እንደ መሬት እየረገጠው እያለፈ መሄድ ከተቻለ ከተወሰነ ደቂቃና ርቀት በኋላ ግን መጠራጠር ጀመረ። ምክንያቱም የቆመው ምን ላይ ስለሆነ ነው? እየሰማችሁ ነው? ምን ላይ ነው የቆመው? ባህር ላይ ነው የቆመው። ስለዚህ ባህር ላይ ስለቆመ መፍራትና መንቀጥቀጥ ጀመረ። ወዲያውኑ በዛች ቅጽበት ላይ የያዘችው ባህር መክዳት ጀመረች። የያዘችው ባህር ማስጠም ጀመረች። የዚህን ጊዜ ላይ ክርስቶስ አድነኝ አድነኝ እያለ ሲጮህ ለነበረው ለቅዱስ ጴጥሮስ እጁን ከመዘርጋቱ በፊት ለምን ትጠራጠራለህ አለ። በነገራችን ላይ ቅዱስ ጴጥሮስ የተጠራጠረው የቆመበትን ባህር አይደለም። ባህሩ ላይ ና ያለውን ማንን የተጠራጠረው? ክርስቶስን ነው፣ አምላኩን የተጠራጠረው። ስለዚህ አንዳንዶቻችን በዚህ አይነት ህይወታችን ውስጥ ለእግዚአብሔር በምንገለጥበት መንገድ ማለት ነው ጥርጣሬ ሊመጣብን ይችላል። እግዚአብሔር ፊት ስንቆም እሱ ቃ ሆነን ህይወታችንን ለማስተካከል ስንመጣ አንዳንዴ እግዚአብሔር አምላክ አርጉ የሚለን ነገር ለኛ ላይስማማን ይችላል። እየሰማችሁ ነው? ባህር ላይ መራመድ ለሰው የሚስማማው ነገር ነው? ነው አይደለም? አይደለም፣ በፍጹም። ሰው መራመድ የሚችለውና የሚስማማው ምን ላይ ነው? መሬት ላይ ነው። እግዚአብሔር ግን ድንቅን መስራት ሲፈልግ እኛ ከምናስብበት መንገድ በሌላ መንገድም ጭምር ማዳንና ድህነትን መስጠት እንደሚችል ማሳየት ሲፈልግ ለኛ የማይቻል የሚመስሉንን ነገሮችን በሙሉ እንድናደርግ ነው የሚያዘን። ለኛ የማይሆኑ የሚመስሉንን ነገሮች በሙሉ አድርጉ እያለን የሚናገረው። ለዛ ነው አብዛኞቻችን የእግዚአብሔር ድህነት በሕይወታችን ውስጥ ሊሰራው የሚችለው ስራ ለምን እንደራቀ ታውቃላችሁ? እየሰማችሁ ነው? ለምን እንደራቀ ታውቃላችሁ? እኛ በምንፈልገው ነው እንጂ እሱ በፈለገን መንገድ ስለማንመጣ ነው። እኛ የምንፈልገው በመሬት መሄድ ነው። እሱ እንድንሄድ የሚፈልገው በምንድን ነው? በባህር ነው። እኛ መሄድ የምንፈልገው ሳናምነውም ጭምር ነው። እርሱ ግን እንድንመጣ የሚፈልገው ምን አድርገነው ነው? አምነነው ጭምር ነው። እኛ የምንፈልገው ሳንጠራጠርም ተጠራጥረንም ባህሩ ላይ መራመድ ነው። አምላካችን ግን የሚፈልገው ሳንጠራጠር እርሱ ያዘዘንን እያደረግን ምኑ ላይ እንድንራመድ ነው? ባህሩ ላይ እንድንራመድ ነው። እንዲህ አይነቱን መገለጥ ነው እግዚአብሔር አምላክ ከኛ የሚፈልገው። በዚህ ዘመንም ለዛ ነው ክርስቲያኖች ዘመነ አስተርእዮ እግዚአብሔር ራሱን የገለጠበት ብቻ ሳይሆን እኛም ለእግዚአብሔር የምንገለጥበት ዘመን ነው። በዝማሬው፣ በአምልኮቱ፣ በተለያዩ ነገሮቻችን ውስጥ እኛ እግዚአብሔርን እያሳየን ብቻ ሳይሆን እግዚአብሔርም እኛን መልሶ እያየን እና ቅዱስ ማቴዎስ በዚህ በማቴዎስ ወንጌል ምዕራፍ 20 ላይ እርሱ ራሱ በእግዚአብሔር የታየ እርሱ በእግዚአብሔር የተመለከተ ሐዋርያ ነውና ይህንን ታሪክ ጽፎልናል። ቅዱስ ማቴዎስ ከ12ቱ ሐዋርያት መካከል አንዱ ነው። ይህ ሐዋርያ አስቀድሞ በነበረው ኃላፊነት ቀራጭ ነበረ፣ ወይንም ደግሞ በተለምዶ ቋንቋ ግብር ሰብሳቢ ነበር። እና ይሄ ቀራጭነት ሙያ እንደ ስራነት በጣም በእስራኤላውያን ዘንድ ይጠላና ይነወር የነበረ ነው። ምክንያቱ ደግሞ ምንድነው? አንደኛ እነዚህ ቀረጥ የሚሰበስቡት ልክ እንደ ቅዱስ ማቴዎስ ያሉት ቀራጮች ማለት ነው፣ ስራቸው ቀረጥ መሰብሰብ ነው። ቀረጥ የሚሰበስቡት ከህዝቡ ነው። ከህዝቡ ከሰበሰቡ በኋላ ደግሞ የሚሰጡት ቀኝ ለገዟቸው ለሮማውያን። ስለዚህ ህዝቡ ቀኝ ለሚገዙ ለሮማውያን ከኛ ባሪያ ከሆነው ሰዎች ገንዘብ ወስዳችሁ እንዴት ትሰጣላችሁ እያለ ህዝቡ ስራውንም የሚሰሩትንም ሰራተኞችንም ጭምር ይጠላቸው ነበር። እየሰማችሁ ነው። ሁለተኛ እነዚህ ቀራጮች ደግሞ ይጠሉ የነበረው ቀረጥ ሲሰበስቡ፣ ገንዘብ ሲሰበስቡ ለነሱ ለራሳቸው ለኪሳቸውም ጭምር ትንሽ ጠገብ እንዲያረጋቸው ጨምረው ነው የሚሰበስቡት። ስለዚህ ህዝቡ ስለነዚህ ሁለት ምክንያት ቀራጮችን አይወዳቸው፣ የሚጸድቁም አይመስላቸው። በእነሱ ዘንድ ቀጥታ ወደ ሲኦል ነው እንጂ የምን ገነት የሚል አማራጭና ሐሳብ ነው ብለው አያስቧቸውም፣ አያካትቷቸውም ነበር። ቅዱስ ማቴዎስ እንደዚህ አይነት ሰው ነው። እና ጌታችን ኢየሱስ ክርስቶስ ከ40 ቀንና ከ40 ሌሊት የገዳመ ቆሮንቶስ ቆይታው በኋላ የመጀመሪያ ስራው ያደረገው ደቀ መዛሙርቱን መምረጥ ነው። ወደ ደቀ መዛሙርቱ ምርጫ ሲሄድም ታዲያ ወደ ቅዱስ ማቴዎስ ሄደና ተከተለኝ አለ። ምን አደረገኝ? ተከተለኝ አለ። ቅዱስ ማቴዎስ ቀራጭ ነው ማለት ገንዘብ አለው ማለት ነው። እየሰማችሁ ነው? ገንዘብ አለው ማለት ነው። ከገንዘቡ ባልተናነሰ ደግሞ ባለጸጋ ነው። ምንም ነገር ማድረግ የሚችል ሰው ነው። እየሰማችሁ ነው? ምንም ማድረግ የሚችል ሰው ነው። ስለዚህ ቅዱስ ማቴዎስ ተከተለኝ የሚለውን ጥሪ ሲሰማ ክርስቶስን ላያስከትለው የሚችል ምክንያት ነበረው አልነበረው? ነበረው አልነበረው? ነበረው። በደንብ አድርጎ ቢያንስ እንኳን ሌላውን ብታዩት ገንዘቡ ክርስቶስን ላይከተልበት የሚችልበት ምክንያት ነበር። የቅዱስ ማቴዎስ ገንዘብ በእኛ ሕይወት ብታዩት እግዚአብሔር ለጠራን ጥሪ እሺ እንዳንለው ሊያደርገን የሚችል ብዙ ምክንያት አለን። አፍ አውጥተን ይሄ ነው አንበለው እንጂ አንዳንዶቻችን ስራችን ነው። አንዳንዶቻችን የመኖሪያ አካባቢያችን ነው። አንዳንዶቻችን ቤተሰቦቻችን ናቸው። አንዳንዶቻችን ጓደኞቻችን ናቸው። ስታዩት እንደ ቅዱስ ማቴዎስ እግዚአብሔርን እንዳንከተለውና እሱ ካለበት ቦታ ላይ አብረን መከተል እንዳንችል፣ በጽድቅ ስራ እንዳንመላለስ ሁላችንም ብንጠየቅ ምክንያት አለ። ለምን የሆነ መሆን የሚጠበቅባችሁን ሳትሆኑ ተገኛችሁ ብንባል ሁላችንም ምክንያት አለ። ችግሩ ግን ምን መሰላችሁ? ምክንያት መኖሩ ሳይሆን እኛ ከምክንያቶቻችን በላይ አለመሆናችን። እኛ የምንኖረውንና አሁን እኛ እየተፈተነውን ያለውን ፈተና ክርስቲያኖች ትናንትና ክርስቶስን ሲከተሉት የነበሩት ሁሉ የተፈተኑት ፈተና ነው። ክርስቶስን ለመከተል ተከተለኝ የሚለውን ጥሪ እየሰሙ ቤተሰቦቻቸው ወደ ኋላ የሳቧቸው ሰዎች ነበሩ። ዛሬ እኮ ወጣቱ በሉት ሕፃናቱ በሉት ወደ ቤተ እግዚአብሔር ቀርበው ልክ እንደ ቅዱስ ቂርቆስ ከልጅነታቸው ጀምረው እግዚአብሔርን ጣዕሙን አውቀው በክርስትና ሕይወት እንዳይኖሩ በጣም እኮ ብዙ ቤተሰቦች ቤተክርስቲያን እንዳይሄዱ ያስቀሯቸው ብዙ ልጆች አሉ። በዛው ልክ ደግሞ የሚኖርበት አካባቢ ቤተክርስቲያን ውስጥ እንዲቀርብ ያላደረገው ሰው ደግሞ አለ። አይ እኔ እዚህ ሰፈር ስለምኖር ነው ቤተክርስቲያን እንዴት እቀርባለሁ? ሰፈሩ ራሱ እኮ እንዴት ከባድ ሰፈር እንደሆነ አታውቅም ይላል። ሺህ ዓመት ሰፈሩ ከባድ ቢሆን ከዛ ሰፈር ውስጥ እኛ መውጣት አንችልም እንዳልነው ከብዙ የማይመቹ ቦታዎች ወጥተው ለክርስቶስ ተከታይ የሆኑም ጭምር አሉ። ሰማዕታት እኮ ክርስቶስን ለመከተል በወጡባቸው ቦታዎች ላይ ይኖሩበት የነበረው አካባቢ እኮ አይመችም። በነገራችን ላይ ጣዖት የሚመለክበት፣ የሚበላበት፣ የሚጠጣበት፣ የሚሰከርበት፣ ጣዖት ቢያመልኩ የፈለጉትን ነገር በሙሉ የማያጡበት አካባቢ ነበር። ክርስቶስን መከተል ሁሌም ዋጋ ያስከፍላል። ክርስቲያኖች በቃ ዋጋ ያስከፍላል። ይሄንን እንወቀው። ጤናህን ሊያስከፍልህ ይችላል። ቤተሰብህን ሊያስከፍልህ ይችላል። ሚስትህን ሊያስከፍልህ ይችላል። ልጅህን ሊያስከፍል ይችላል። ወንጌል ያለውን ዘነጋችሁት እንዴ? ማንም የኔ ሊሆን የሚፈልግ ቢኖር ባሌን፣ ሚስቴን፣ ልጄን ሊል አያስፈልግም እኮ ብሏል። በቁመናው ባሎቻችሁ፣ ሚስቶቻችሁ፣ ልጆቻችሁ ከኔ አይብለጡባችሁ ማለት ነው። ማንም ከእግዚአብሔር ሊበልጥ የሚችል ስለሌለ ማለት ነው። በፍጻሜው በምስጢር ግን ምን ማለት ነው? የባል ድርሻው በቤተሰብ ውስጥ ራስ መሆን ነው አይደል? እየሰማችሁ ነው። የባል ድርሻው ምን መሆን ነው? ባል የሚስት ምንድን ነው ነው የሚለው ቅዱስ መጽሐፋችን፣ ራስ ነው ማለት ነው። ባሎቻችሁን ተዉ ማለት እንደ ራስ የሰለጠኑባችሁን ኃጢአታችሁን ተዋቸው ማለት ነው። ራስ ሰውነትን እንደሚያዘው ሁሉ አንዳንድ በእኛ መካከል ክርስቶስን እንዳንከተል ያደረገን እንደ ራስ የሚያዘን ኃጢአት አለ የለም? አለ። ሰርተነው ለምን እንዳደረግነው ባናውቀው አድርገነው ከኛ ቁጥጥር ውጪ የሆነብን ኃጢአት አለ የለም? ባልህን መተው አለብህ ማለት እሱ። ሚስታችሁን ተዉ ደግሞ አለ ክርስቶስ። በቁመናው ሚስታችሁን ተዉ ማለት ነው። ከአምልኮተ እግዚአብሔር የምታስወጣችሁ ከሆነ፣ ከአምልኮተ እግዚአብሔር ጋር እንዳትኖሩ ሊያደርጋችሁ የሚችል ከሆነ እሷንም ልተዉበት የምትችሉበት ጊዜ አለ። ከኔ አትበልጥም እያለ ነው። ግን እንደዚሁ በቁመናው ሚስት ማለት ብቻ ግን ይህም አይደለም። ባል ለሚስት ራስ እንደሆነው ሁሉ ሚስትም ደግሞ ለባል አካሉ ናት። ምኑ ናት? በሉ እንጂ አካሉ ናት። አካሉ ናት ማለት ምን ማለት ነው? ልክ እንደ ራስ ራሳችንን የሚቆጣጠር ኃጢአት እንደሚያዘን ሁሉ አንዳንዶቻችን ደግሞ ሳናውቀው እንደዚሁ ዝም ብለን የምናደርገው ኃጢአት የለም አለን እኮ። ማለት ካደረግነው በኋላ ስንባንን ቆይ ግን ለምንድን ነው ይሄን ያደረግኩት እያልን የምንደነግጠው ኃጢአት አለ። ሰውነታችን ብቻውን የሚያደርገው ማለት ነው። ልጆቻችሁን ተዉ አለ። ልጆችስ ምንድናቸው? የባልና የሚስት ፍሬ ናቸው፣ ከእግዚአብሔር የሚሰጡ ገጸ በረከቶች። ልጆች ደግሞ በየጥቂቱ የሚያድጉ ናቸው አይደለም? አሁን ደግሞ እኛ እንደ ልጆች የምናሳድጋቸው ኃጢአት አሉ የሉ? አሉ። ሁላችንም ውስጥ ራሳችንን እንመልከተው። ገና እኮ ነው እንደ ልጅ እያሳደግነው ያለ ኃጢአት አለ።
ስለዚህ ክርስቶስ መከተልን እሱን እሺ ብሎ ድምፁን ሰምቶ አብሮ መሄድን እንደ ቀላል ነገር እንዳትመለከቱት። ብዙ ጊዜ ላይ ስለ ቅዱስ ቂርቆስ ዓመታዊ ክብረ በዓሎች በሙሉ ሲመጣ ታላቁ ሰማዕት ቅዱስ ቂርቆስ ያለው ንግግር ትዝ ይላችኋል። እኔ ክርስቲያን ነኝ ያለው። እስኪ እኔ ክርስቲያን ነኝ በሉ። ቀላል አትመስልም እንዲህ ስትናገር፣ ዋጋ አስከፍለዋለች እኮ እንዲህ ማለቱ ቅዱስ ቂርቆስ እንዲህ በማለቱ የከፈለውን ዋጋ ግን አላቅማማም። እኛ እኮ ክርስቲያን በመሆናችን ስላጣነው እድሎች እኮ የምናማርር ሰዎች ነን አይደለን እንዴ? ምን አለ ክርስቲያን ባልሆን ኖሮ ብለን እኮ እንናገራለን። ምን አለ ሕገ እግዚአብሔር፣ አምልኮተ እግዚአብሔር፣ ቅዳሴ፣ ሰዓታት፣ ማህሌት ባልል ኖሮ፣ እንደዚሁ ዝም ብዬ ብኖር እኮ ሰው ከደረሰበት በደረስኩኝ፣ ሰው ካለበት በነበርኩኝ የምንል እኮ ሰዎች አለን። ክርስቲያን መሆናችንን መመረጣችንን ረስተነው እንደ መልካም እንዳልሆነ እድል የቆጠርነው ሰዎች አለን። ወጣቱም ትልቁም ትንሹም ጭምር ማለት ነው። ስለዚህ ተከተለኝ የምትለው የቅዱስ ማቴዎስ ጌታችን የነገረው ጥሪ እንደ ቀላል እንዳትመለከቷት። አንደኛ ተከተለኝ የምትለዋንም ቃል በሌላ እስኪ ተመልከቷት። እስኪ አሁንም ተከተለኝ በሉ። አይገርማችሁም? ሁሉን ነገር ለአንዲት ቃል መተው። አሁን እኔ እናንተን ተከተለኝ የሚለውን ቃል ወይም ክርስቶስ እዚህ ጋር መጥቶ ተከተሉኝ ብል እንከተለው ይኖር? እውነቴን እኮ ነው የምላችሁ። ለምን እንደዚህ እንዳልኳችሁ ታውቃላችሁ? ቅዱስ መጽሐፋችን ለጠቢብ ስንት ቃል ትበቃዋለች ይላል። አንዲት ቃል ትበቃዋለች ይላል። ላወቀበት አንዲት የክርስቶስ ቃል ብዙ ዋጋ አስከፍለዋለች። አንዲት የሰማት የወንጌል ቃል ለምሳሌ ቅዱስ እንጦንስ ከምንኩስናና ሁሉን ነገር ትቶ ከእግዚአብሔር ጋር ለመኖር ከመቁረጡ በፊት ከወንድሙ ጋር በመሬት ውርስ ይጣላ ነበር። ሁሌም ነው የሚጣለው እና ፍርድ ቤት ቀርበው የፍርድ ቤቱ ብይን የሚደረግበት ጊዜ ላይ ግን ወደ መንገድ ወደ ፍርድ ቤቱ ሲሄድ በቅዳሴ ወቅት ላይ ወንጌል ሲነበብ ይሰማል። ምን ይላል መሰላችሁ? ፍጹም በሉ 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 ሁላችሁ ፍጹም ልትሆን ብትወድ ያለህን ሁሉ ሽጠህ ተከተለኝ። እቺን ቃል ሲሰማ ቅዱስ እንጦንስ እውነትም ፍጹም ልሆን ከፈለኩኝ ያለኝን በሙሉ ሽጬ መከተል አለብኝ። ለስንት ዘመን እኮ ሲከራከርበት የነበረው መሬት ነው። ፍርድ ቤት ሲገባ ለወንድሜ ሰጥቼዋለሁ አለና እንጦንስ ወደ በረሃ ገባ። ወንድሙ ያንን መሬት ይዞ ሄደ። አሁን ዛሬ ወንድሙ ማን ይሁን ምን ይሁን አናውቀውም። እንጦንስን ግን እናስታውሰዋለን። ለእግዚአብሔር ዋጋ መክፈል አያችሁት፣ ስምን ለዘላለም ሕያው አድርጎ ተክሎ ያኖራል። እኛ ስማችን እንዲታወስ እንፈልጋለን። ጎን ለጎን ደግሞ ስምን ለዘላለም የሚያስታውሰውን እግዚአብሔርን ግን አናስታውሰው። ስለዚህ ተከተለኝ የምትለዋ ቃል እንደ ቀላል እንዳታዩት። አሁን ሁሉን ነገር ያስተወች አንዲት ስብከት ናት። እኛ በዘመናችን ስንት ስብከት ሰምተናል። ስንት አስተማሪ እየተለዋወጠ አስተምሮናል። እነገሌ ይምጡልኝ እነገሌ ይምጡልኝ እያልን እያማረጥን ተምረናል። እንደ ተማርነው ልክ ለምንድን ነው ታዲያ ክርስቶስን መከተል የከበደን? ራሳችንን መጠየቅ ስላለብን ነው። ክርስቲያኖች ወንጌል ለሚሰማት ሰውና ቃለ እግዚአብሔርን ለሚያደምጠው ሰው በሙሉ ጭካኔ ይፈልጋል። ስርዓተ ቅዳሴያችን ላይ ለዛ ነው ካህኑ ምን ይላል? አቤቱ ጌታ ሆይ ይህን ቅዱስ የሆነውን የወንጌልህን ቃል ለመስማት ያደልከን እንድንጨክንም ያደረግከን ይላል። እስኪ እንድንጨክን በሉ። ወንጌል ጭካኔ ይፈልጋል። ሰምቶት ለእውቀት ሳይሆን ለሕይወት እንዲያደርገው ሰው ይጠበቅበታል። ስለዚህ የሰማውን ቃል ወደ ሕይወት ለማኖር ደግሞ ጭንቅ ነው። ምክንያቱም የወንጌል ቃል እንደምንኖርባት እንደ ዓለም አይደለችም። ዓለም ለምናደርጋቸው ነገሮች በሙሉ አጸፋውን መመለስን ትፈቅድልናለች። ወንጌል ግን አይፈቅድልንም። ለሚያሳድዱን እንድንጸልይ ነው የሚያደርገን። ግራችንን ለሚመቱን ምናችን እንድንሰጥ ነው የሚያደርገን። በዓለም ዘንድ ይሄ እኮ ሞኝነት እኮ ነው ታውቃላችሁ። ክርስትናው ላልገባውም ሰው እንዲህ መሆን ሞኝነት ነው። ስንት ወዳጆቻችን እኮ የመጣባቸውን ችግር ሊያማክሩን መጥተው አይ ተውኩት ሲለን ምንድን ያልናቸው እኛም ክርስቲያን ተብዬዎቹ ሞኝ ነህ እኮ ወንድ አይደለህ እንዴ? እንዲህ አታረገውም፣ እንዲህ አትሆነውም ነበረ፣ እንዲህ አትነጥቀውም ነበር። ደግሞ እኛም ክርስቲያን ሆነን እኮ ነው እንደዚህ እያለን የምናማክረው። ስለዚህ የቅዱስ ማቴዎስ ተከተለኝ የምትለው ቃል ቀላል አይደለችም። ቅዱስ ማቴዎስ ክርስቶስን ለመከተል ካለበት ወንበር ላይ ተነሳ፣ ሄደ አብሮት ቤቴ ልጋብዝህ አለው። የምሳ ግብዣ አስገባው። ሊቃውንተ ቤተ ክርስቲያን ሲናገሩ ቅዱስ ማቴዎስ ክርስቶስን የጋበዘው ግብዣ የዛን ቀን የቁም ተዝካሩ ነው ይላሉ። የምን ተዝካሩ? የቁም ተዝካሩ ነው። ከዛች ቀን በኋላ ወደ ቤቱም አልተመለሰም፣ ወደ ሀብቱም ወደ ንብረቱም አላየም። ተከተለኝ የምትለው የክርስቶስ ቃል ሀብቱም ንብረቱም ወርቁም ሆኖለታል።
ሁሉ ነገር ሆነለት። በቃ በሰባስል በደንብ አድርጎ የሚያመላክት። ስለዚህ ቅዱስ ማቴዎስ ራሱን ቀራጩ እያለ ነው የሚጠራው። በጣም የሚገርም ነው። ክርስቶስ ራሱን ቀራጩ ያለውን ማቴዎስን፣ ኃጢአተኛ ነኝ ብሎ የተመለከተውን ማቴዎስ ከመጥራቱ በፊት ያውቀዋል አያውቀው? አረ መልሱ። ያውቀዋል አያውቀው? ክርስቶስ ኃጢአተኛ መሆኑን እያወቀው ታዲያ ለምን ጠራውስ ብላችሁ እኮ መጠየቅ አለባችሁ። እኛን በደለኛ መሆናችንን እያወቀ ለምን ቤተ ክርስቲያን ውስጥ አስገባን? ወጥተን እንደምንሳሳት እያወቀ፣ አሁን እኮ እዚህ ተቀምጠን እኮ ወጥተን ስለምንሰራው ኃጢአት እያሰብን እንደሆነ እያወቀ ለምንድን ነው ያስቀምጠን ግን? ቀራጩ ማቴዎስን ኃጢአተኛ መሆኑን እያየ የጠራው ማቴዎስ ራሱን ቀራጭ መሆኑን ያወቀው፣ ክርስቶስ ግን ነገ ሐዋርያ ሊሆን የሚችለውን ሰው ነው የተረዳው። ራሳችሁን ልታዩበት ከመረጣችሁበት መንገድ በላይ ነው እግዚአብሔር እናንተን የሚያየው። አይገርምም? ራሱን ማቴዎስ ቀራጭ ነኝ ኃጢአተኛ ነኝ ሲል ክርስቶስ አይ አንተማ ሐዋርያዬ ነህ አለው። ራሱን ሳኦል የክርስቲያኖች አሳዳጅ ነው ብሎ ሲታወቅ ክርስቶስ ግን አይ አይ ምርጥ ዕቃዬ ነው አለ። እናንተ ራሳችሁን ልታዩበት የመረጣችሁበትና እግዚአብሔር እናንተን ሊያይበት የሚመርጥበት መንገድ የተለያየ ነው። ተስፋ የምንቆርጠው እኮ ለዛ ነው። በነገራችን ላይ እኛ ራሳችንን ባየንበት መንገድ እግዚአብሔርም የሚያየን ስለሚመስለን ማለት ነው። እኛ ራሳችንን በተመለከትንበት መንገድ እግዚአብሔርማ እውነት እንደዛ ብቻ ቢያየን ኖሮ ኧረ ክርስቲያኖች ማን ቆሞ ይራመድ ነበረ? እሱ እኮ ዛሬ የሰራነውን ኃጢአት ሳይሆን ነገ ልንሰራው የምንችለውንም ጽድቅ እያሰበ እኮ ነው ያቆመ። እኛ ግን አለመታደል ሆኖ ቀን ሲጨመርልን የተረፈንን ኃጢአት እንሰራለን እንጂ የሚቀረንን ጽድቅ አልሰራን። ስለዚህ ቅዱስ ማቴዎስ ቀራጭነቱን አምኖ ኃጢአተኛነቱን ከክርስቶስ ጋር ሲጠጋ ሳይረሳው ራሱን ለክርስቶስ ኃጢአተኛው እኔ ነኝ ብሎ ገለጠለት። እግዚአብሔር ፊት ስንቆም አናስመስል ክርስቲያኖች፣ የሆነውን ሆነን እንታይ። ያጠፋነውን ጥፋት ፊት ለፊት ተቀምጠን እንታይ። ስለደበቅነው የማያየው እንዳይመስላችሁ፣ ስለሸሸግነውና ስላስመሰልን እሱ እንደ ሰው ዓይን ያለው እንዳይመስላችሁ። ልብን ኩላሊትን የሚመረምር ነው። አብዛኞቻችን በሰው ፊት የምናስመስለውን ሕይወታችንን ቤተ ክርስቲያን ቆመንም ስለምናስመስል ነው መለወጥ የከበደን። ለምን እናስመስላለን? እግዚአብሔር እኮ ዳኛ ብቻ አይደለም እኮ፣ ፈታሂም ብቻ እኮ አይደለም፣ የፍቅርና እኮ ሐኪም የሆነ አምላክ እኮ ነው። ራሳችን የሆነውን ግልጥ ነው ማሳየት መቻል ያለብን። ስለዚህ በግልጥ ራሳቸውን እንዴት አድርገው የገለጡትን ሰዎች ቅዱስ ማቴዎስ በምን አይነት መልኩ በምስጢር ያስተማረዋን ታሪክ ነው ባጭሩ ተመልክተናት ምስጢሩን ትምህርታችንን ለመጨረስ የምንሞክረው። አምላካችን ከሁላችን ጋር ይሁን። ቅዱስ ማቴዎስ ራሱ በጻፈው በዚህ በምዕራፍ 20 ክርስቶስ በምሳሌ ያስተማረውን ትምህርት እንዲህ ብሎ ጻፈልን። መንግሥተ ሰማያት ለወይኑ ቦታ ሰራተኞችን ሊቀጥር ማልዶ የወጣ ባለቤት ሰውን ትመስላለች አለ። ብዙ ሰው መንግስተ ሰማያት ሲባል ጭንቅላቱ ላይ አይምሮ ላይ ቶሎ የሚመጣለት ነገር መንግስተ ሰማያት ምንድናት ሲባል ቦታ ነው ብዙ ጊዜ ትዝ የሚል አይደለ? መንግስተ ሰማያትን ለመውረስ ያብቃችሁ ሲባል ምንድነው አይምሯችን ላይ ቶሎ የሚመጣው? ቦታ ነው ሰው ነው? መልሱ እንጂ ቦታ ነው ብዙ ሰው ትዝ የሚለው አይደለ? መንግስተ ሰማያት የት ናት ስትባሉ ወዴት ነው የምትጠቁሙት? ወደ ሰማይ አይደለ? መንግስተ ሰማያት ግን እዚህ ምሳሌ ላይ ክርስቶስ ሲያስተምር ምን አለ? የወይን አትክልት ቦታ ስፍራ እንዳለው ሰው ትመስላለች አለ። እስኪ ሰው ትመስላለች በሉ። መንግስተ ሰማያት ቦታ ብቻ ሳትሆን ሰውም ጭምር ናት። ያ ሰው ክርስቶስ ነው። መንግስተ ሰማያት ቦታ ብቻ አይደለችም ክርስቲያኖች። በኋላ ላይ በዳግም ትንሣኤ ክርስቶስ ሲመጣ የምንወርሳት በላይ በሰማያት ያለች ቦታ ብቻ አይደለችም መንግስተ ሰማያት። መንግስተ ሰማያት ራሱ ክርስቶስ ነው። እንዴት እንደምናውቅ ልንገራችሁ። ክርስቶስ በዚህ በመዋዕለ ሥጋዌ ዘመኑ ላይ ሲያስተምር ምን ዋል መሰላችሁ? መንግስተ ሰማያት በእናንተ በእጆቻችሁ መካከል ናት አለ። እስኪ መንግስተ ሰማያት በሉ፣ በእጆቻችሁ መካከል ናት። በጣም ጥሩ። እስኪ ሁላችሁም እጆቻችሁን ዘርጉ፣ ዘርጉና እዩት እጆቻችሁን። በዛው ኪሳችሁን ጠብቁ። እጃችሁን እስኪ ዘርጉት፣ እዩት እስኪ እጃችሁን። እኔን አትዩኝ፣ እጃችሁን እዩት፣ ችግር የለም። ምን ይታያችኋል? መንግስተ ሰማያት መቼም የሚል ሰው አይኖርም ማለት ካለ ምንም ችግር የለም። ሰው ቅድስናውን እግዚአብሔር ነው የሚያውቀው፣ እኛ አይደለን። ግን እጃችሁን ስትዘረጉት ተዋሰብስቡት፣ እዩት፣ እዩት። የሚታያችሁ ምንድን ነው? ክርስቶስ ግን ምንድን ነው ያለው? መንግስተ ሰማያት በምኖቻችሁ መካከል ናት ነው ያለው። ምን ማለት መሰላችሁ? እጃችሁን እዩት። መንግስተ ሰማያት የሚያስገባችሁም የሚያስወጣችሁም የጽድቅ ስራ ምናችሁ ላይ ነው ያለው። ስለዚህ እግዚአብሔር አሳጣኝ እንዳትል መንግስተ ሰማያትን በምንህ ስራ ነው ያጣሃት? በእጅህ ስራ ነው ያጣሃት።
አንድ። አሁንም እጃችሁን ይዩት። መንግስተ ሰማያት በምኖቻችሁ መካከል ናት ነው ያለው። መንግስተ ሰማያት የተባለ ክርስቶስ እጆች በተባሉ በአይሁድ መካከል ነው ለማለት ነው። ስለዚህ አሁን ከዚህ በኋላ እጆቻችሁን ዘርግታችሁ ስታዩት ምን ትዝ ይበላችሁ? መንግስተ ሰማያት ትዝ ይበላችሁ። የምናጣውም የምናገኘውም በምናችን ስራ ስለሆነ፣ በእጃችን ስራ ስለሆነ። ስለዚህ አምላካችን መንግስተ ሰማያት ራሱ ነው። እጅ የተባለው ደግሞ የአይሁድ እጆች ናቸውና መንግስተ ሰማያት ሰውን ትመስላለች ያለው ቅዱስ ማቴዎስ የጻፈልን ወንጌል ላይ ክርስቶስን ለማለት ነው። ይሄ የመንግስተ ሰማያትን የሚመስለው ሰው የወይን ቦታ ነበረው። በዛ የወይን ቦታ ላይ ሰራተኞችን ማሰማራት ፈለገ። ስለዚህ ጠዋት ማለዳ 12 ሰዓት ማለት ነው ወጣና ሰራተኞች የሚሰበሰቡበት ቦታ ሄደ። አሁን በምናስተምርበት በዚህ ክፍለ ዘመን ላይ እስራኤላውያን ስራ አጥ ቁጥር በጣም የጨመረበት ነበር። እየሰማችሁ ነው። እና ምን አይነት ባህል ነበራቸው? አንድ ቦታ ላይ ክብ ሰርተው ሁሉም ይቀመጣሉ። እና ሰው ሰራተኛ ሲፈልግ እነሱ ጋር ይመጣና ሰራተኛ የሚፈልገውን መርጦ ይሄዳል። አሁን በተለምዶ ቋንቋ የጉልበት ስራ የሚሰሩ ወንድሞቻችን ሁሌም ማለዳ ማለዳ አንድ ቦታ ላይ ለሚሰበሰበው አንድ ሰው መኪና ይዞ ይመጣና የሚፈልጋቸውን ባለሙያዎች ምን ያደርጋል? መርጦ እነገሌ እነገሌ ብሎ ጭኖ ምን ያደርጋል? ይሄዳል። የቀደመው ስርዓት ነው። ፍልስጤማውያንና እስራኤላውያን የነበራቸው ነገር ነበር። ስለዚህ ይሄም ሰውዬ የወይኑ ቦታ ባለቤት ማለት ነው። በታሪኩ መሰረት ወጣና ማለዳ ለወይን አትክልት ቦታ የሚያስፈልጉኝ ሰራተኞችን ልጥራ ብሎ ሄደ። ሰራተኞችን አገኘ። የወይን ቦታ አለኝ፣ ትሰሩልኛላችሁ? ለምትደክሙትም ድካም አንዳንድ ዲናር እሰጣችኋለሁ አለ። ዲናር ማለት የሮማውያን መገበያያ ገንዘብ ነው። ለኛ ብር በሉት። ስንት ስንት ብር እሰጣችኋለሁ አለ። ስራቸውን የሚጀምሩት ጠዋት ነው፣ የሚወጡት ማታ ነው። ስንት ብር ነው የሚከፍላቸው? አንድ ብር እከፍላችኋለሁ አለ። አስገባቸው። ተመልሶ 3 ሰዓት ወጣ። ተመልሶ 3 ሰዓትም ሲወጣ ሌሎች ሰራተኞችን ይዞ አስገባ። 6 ሰዓትና 9 ሰዓትም ተመልሶ ወጣ። አሁን ደግሞ ሲወጣ ሰራተኞችን አገኘና ለምንድነው ስራ ፈታችሁ የቆማችሁት አላቸው። የሚቀጥረን ሰው ስላጣን ነው አሉት የወይኑን ባለቤት ቦታ። እንግዲያውስ እኔ የወይን ቦታ አለኝ ላስገባችሁ፣ ስሩ፣ እንደ ድካማችሁ እሰጣችኋለሁ አለ። እንደምናችሁ አስገባቸው። ድጋሚ ለመጨረሻ ጊዜ ላይ ደግሞ 11 ሰዓት ላይ ወጣ። 11 ሰዓትም ሰዓት ወጥቶ አሁንም ሌሎች ሰራተኞችን አስገባ። ወደ ታች ወደ ታሪኩ ሳንወርድ ይህንን አሁን የወይኑ ባለቤት ሲያደርጋቸው የነበሩትን ነገሮች አባቶቻችን እንዴት እንዳስተማሩት እንመልከት። የወይኑ አትክልት ስፍራ ቦታ ያለው ሰው መንግስተ ሰማያት ተብሎ የተጠራው ክርስቶስ ነው። ሰራተኞች የተባሉት እኛ ነን። የወይን ቦታ የተባለችው ደግሞ ቅድስት ቤተ ክርስቲያን ናት። የወይኑ ቦታ ባለቤት ክርስቶስ የወይን ቦታ የተባለችን ቤተ ክርስቲያንን እንዲሰሩባት ፍሬ እንዲያገኙባት ብሎ ጠዋት የጠራቸው ሰዎች አሉ። 12 ሰዓት አባቶቻችን ሲያስተምሩ 12 ሰዓት ወጥቶ የጠራቸው ሰዎች በልጅነታቸው ክርስቶስን እንዲከተሉት የጠራቸው ሰዎች ናቸው ይላል። ልክ አሁን በደጁ በስሙ የተሰበሰባችሁት እንደማ ማለት ነው፣ እንደ ቅዱስ ቂርቆስ ማለት ነው። ከልጅነታቸው ጀምሮ የወይን ቦታ ቤተ ክርስቲያን ውስጥ ተተክለው እንዲያድጉ የፈቀደላቸው አሉ፣ የመረጣቸው አሉ። ግን አይገርማችሁ? እንደ አንድ ባለሙያ ሰራተኛ ብታስቡት ጠዋት ወጣ፣ ሰራተኛ አስገባ። ተደጋጋሚ ከሚወጣ አንዴ ድጋሚ ወጥቶ ብዙ ሰራተኛ ይዞ መግባት ይችላል አይችልም? ለምንድን ነው ታዲያ በተደጋጋሚ የወጣው ይላል ቅዱስ ዮሐንስ አፈወርቅ። ከ12 ሰዓት በኋላ 3 ሰዓትም 6 ሰዓትም 9 ሰዓትም 11 ሰዓትም ለምን ወጣ? ለምን አንዴ ማስገባት አይችልም ብሎ ይጠይቃል። ቅዱስ ዮሐንስ አፈወርቅ ራሱ ይመልሳል። አሁን ማስገባት አቅቶት አይደለም ይላል። ነገር ግን በ12 ሰዓት በልጅነታቸው ጥሪውን ሰምተው የገቡ እንዳሉ ሁሉ በ3 በ6 በ9ና በ11ም ጠዋት ሲጠራቸው ያልሰሙ ሰዎች ስለነበሩ ድጋሚ እየወጣ ባለቤቱ ሰራተኛ የሚያስገባው ጠዋት ያልሰሙት እየበሰሉ ሲሄዱ ከሰሙኝ ብሎ ነው ይላል። 3 ሰዓት የወጣባቸው ደግሞ ማለትን ማለት ነው ከልጅነታቸው ከፍ ብለው ለጋ እድሜ ላይ ያሉትን። 6 ሰዓት የወጣና የጠራቸው ማለት ወጣቶች ሆኖ የጠራቸው ማለት ነው።
9 ሰዓት የጠራቸው ጎልማሶች ሆነው የተጠሩት ናቸው። 11 ሰዓት የተጠሩት ደግሞ ሽማግሌዎች፣ አሮጊቶች ሆነው የተጠሩት ናቸው። በሁሉም ቦታ ላይ በሁሉም ሰዓት ላይ ያ የወይን ስፍራ ባለቤት የተባለ ክርስቶስ እየወጣ ይጣራ ነበር። ክርስቶስ ሁሉንም ነፍስ ይፈልጋል። ወጣቱ ብቻ አይደለም ቤተ ክርስቲያን ውስጥ የሚፈለገው፣ አዛውንቱም ይፈለጋል። አዛውንቱና ወጣቱ ብቻ አይደለም የሚፈለገው፣ ሕፃናትም ይፈለጋሉ። ብዙዎቻችን በነገራችን ላይ በዚህ በጣም ብዙ እኮ ተጎድተናል ክርስቲያኖች። ሕፃናት ለቤተ ክርስቲያን በጣም ነው የሚያስፈልጓት። ብዙ ቦታዎች ላይ ግን አይታችሁ ከሆነ ሕፃናት እንዲመጡ አይፈለግም። ከሰርግ የጥሪ ካርድ ጀምሮ እስከ ቤተ ክርስቲያን ቅዳሴ አገልግሎት ላይ ራሱ ግድ ስለሆነብን ነው እንጂ አንዳንዶቻችን ሕፃናቱን ይዘን የምንመጣው ሳናመጣቸው እኛ በሰላም አስቀድሰን ሳንበጠበጥ ብንሄድ ደስ ይለናል አይደል? አትዋሹ እንጂ ተናገሩ። በጣም ነው ደስ የሚለን። ውር ውር ሲሉ ደስ ይላችኋል። ምናልባት አንዳንዴ ደስ ሊል ይችላል። ውይ ምናምን ልትሉ ትችላላችሁ። ሶስት አራቴ ግን ሲያደርጉት አይ እናቱ አባቱ የታሉ እንደውስ ቢሰበስቡት ምናምን ይላል። እና በጊዜያቸው ብፁዕ አቡነ ሽኖዳ ሳልሳዊ ማለት ነው ምን አሉ ይባላል። ቅዳሴ ሲያስቀድሱ ወይም እሳቸው ቅዳሴ ለማስቀደስ ቅዱስ ማርቆስ ካቴድራል ሲገቡ ብዙ ግብፃውያን ልጆቻቸውን ይዘው ነበር ይመጡ የነበሩት እና ልጆቹ በቃ ተውት፣ ቤተክርስቲያኑን በአንድ እግሩ አቆሙት። ብጥ ብጥን ያደረጉት። ሰው እንዴት ያስቀድስ? ሰው እንዴት የሚማረውን ይስማ? ከዛ በኋላ በቀጣዩ ቀን ላይ ሁሉም ልጆቻቸውን ሳያመጡ ራሳቸው ብቻ መጡ። በሰላም አስቀድሰው ሊወጡ ማለት ነው። እና አንዱ ከነሱ መካከል ወደ አቡነ ሽኖዳ ጠጋ አለና ብፁዕ አባታችን የዛሬው ጉባኤ ጥሩ ነበር፣ አልተበጠበጥንም፣ እርሱ ያወሩትንም ሰምተናል፣ ቅዳሴም አስቀድሰናል። ከዚህ በኋላም ደግሞ እንደዚሁ እያልን እንቀጥላለን አሉ። እና አቡነ ሽኖዳ ምን አሉት ይባላል? እናንተ የሕፃናቱን ድምጽ ስትሰሙ ጫጫታቸውን የሰማችሁት፣ እኔ የልጆቹን ድምጽ ስሰማ ግን የነገ የቤተ ክርስቲያን ተረካቢዎችን ድምጽ ነው የሰማሁት፣ ለምን ታስቀሩባኛላችሁ አሏቸው ይባላል። አሁን እኛ የልጆቹን ጫጫታ ሰምተን የነገ የቤተ ክርስቲያን ተተኪዎች ድምጽ ነው ነው የምንለው አንልም። እኛ ባይመጡ ደስ ይለናል። ምን አለ እግዚአብሔር እነሱን 12 ሰዓት ከሚጠራቸው 6 ሰዓት ቢጠራቸው የምንልም አንጠፋ። ነፍስ ሲገዙ ቢመጡ ከሚበጠብጡ የምንልም እኮ አለን። ሽማግሌዎቹም ጭራሽ ባይመጡ የምንልም አለን። እኛ በነገራችን ላይ ምንም በቃ አመል የላቸው፣ ሲወጡ ሲገቡ መሳደብ ነው መራገም ነው የሚል አለ ወጣት። የሚገርማችሁ ግን ክርስቶስ ሁሉንም ነው የሚፈልገው። ልጁንም፣ አረጋዊውንም፣ አዛውንቱንም ወጣቱንም ይፈልጋል። ስለዚህ ጠራቸው። በተለያየ ሰዓት የጠራቸው ምክንያት ይሄ ነው። ሁለተኛው ግን ቅዱስ ቄርሎስ የሚባለው ቤተክርስቲያናችን መምህር ክርስቶስ የጠራባቸውን እነዚህን አምስቱን ሰዓታት በዘመነ አስተርእዮ ውስጥ ባለው ምስጢር ያስተምረዋል። ይሄም በደንብ ትኩረት አድርጋችሁ ስሙ ክርስቲያኖች። ከጠዋት 12 ሰዓት እስከ 3 ሰዓት ያለችው ከአዳም እስከ ሄኖክ ያለችው ዘመን ናት። ከማን እስከ ማን እጠይቃችኋለሁ፣ ራሳችሁ ያዙት። ከማን እስከ ማን? ከስንት ሰዓት እስከ ስንት ሰዓት? ከ3 ሰዓት እስከ 6 ሰዓት ያለችው ደግሞ ከኖህ ጀምሮ እስከ ሴም ያለች ናት። ከማን እስከ ማን? ጥሩ። ከስንት እስከ ስንት? ከ6 እስከ 9 ያለችው ደግሞ ከአብርሃም እስከ ያዕቆብ ያለችው ዘመን ናት። ከማን እስከ ማን? ከስንት ሰዓት እስከ ስንት ሰዓት? ጥሩ። እነዚህን እንዳይበዛባችሁ ነው። ከ12 እስከ 3 ያለው ከማን እስከ ማን ዘመን ነው ያላችሁት? በዚህ ዘመን ክርስቶስ ተጣርቶ ነበር አልተጣራም? ተጣርቷል። ሰውን ካለመኖር ወደ መኖር ከማምጣት ጀምሮ ሲያጠፋ ምሕረትን ማግኘት የሚችልበትን የንስሐ በር ከፍቶ ያጠፋውን ጥፋት ሊያስደመስሰውና ዋጋ ሊያስከፍለው ሲችል እግዚአብሔር አምላክ ግን እምርሃለሁ ብሎ በዚህ ዘመን ተጣርቷል። ግን ማን የሰማው ነበረ? አዳምና ሔዋን በአምላክ ላይ አምፀው ከወጡ በኋላ እንኳን እኮ ልጆቻቸው ከነሱ ስህተት ተምረው አልኖሩም እኮ። ወዲያውኑ ምዕራፍ 4 ላይ ስትመለከቱ አዳምና ሔዋን የወለዷቸው አቤልና ቃየል መስዋዕት እንዲያቀርቡ እግዚአብሔር አደረገ። በአቤል መስዋዕት ቃየል ቀናና ቃየል ወንድሙ አቤልን ምን አደረገ? ስለዚህ እግዚአብሔር እየተጣራ የነበረው ተመለሱ እያለ ነው። ህዝቡ ግን በኃጢአት ላይ ኃጢአት እያበዛ የነበረ ነው። ከ3 እስከ 6 ያለው ደግሞ ከማን እስከ ማን ዘመን? ከኖህ እስከ ማን? የኖህ ዘመንስ ላይ እግዚአብሔር ተጣርቷል አልተጣራም? ተጣርቷል። እንዳይጠፉ የ120 የንስሐ ዘመን ሰጥቶ ውሃ እንዳይበላቸው መርከብ አሰርቶ፣ መርከቡን እኮ ያሰራው ለኖህና ለቤተሰቦቹ ብቻ አልነበረም። እንስሳቱም ገብተው ሰውም ገብቶ እንዲተርፍ ነበር። ሰው ግን የኖህን መርከብ ተሰርቶ ሲያልቅ የሰማውን የደውል ድምፅ አድምጦ ከመግባት ይልቅ ኃጢአቱ ጥሞት ቀረ። ዛሬ የኖህ መርከብ የምታሰማዋን ደውል የሚመስል የቤተ ክርስቲያን የደውል ድምፅ ነው። ክርስቲያኖች፣ የቤተ ክርስቲያን የደውል ድምፅ ኑ ግቡ የሚል የኖህ መርከብ ጥሪ ነው። ኑ ከጥፋት ዳኑ የምትል የኖህ መርከብ ጥሪ ናት የቤተ ክርስቲያን። በዛ ዘመንስ ሰው አለመግባቱ እሺ ኃጢአት ሰርቶ ነው እንበል። አስባችሁታል? እንስሳቶቹ መግባታቸው አይደንቅም? ማለት ሰው ሊሰማው የሚችለውን ደውል ሰው ሳይሰማው ቀርቶ ደውል የማይሰሙ ትርጉሙን የማያውቁ እንስሳት ግን ደውሉ ሲደወል መግባታቸው አይደንቅም? በጣም እኮ ይደንቃል። እንስሳቱ አሕዛብ ናቸው። ትልቁ የኛ ውድቀት ምን መሰላችሁ? እናንተ ትረፉበት ተብላ የተዘጋጀችው ቤተ ክርስቲያን ውስጥ እኛ እየጠፋንባት እግዚአብሔር ከነመኖሩ ሳያውቁት የነበሩ አራዊት የተባሉ አሕዛብ ግን እየዳኑባት። አናሳዝንም? እኛ ሕይወት የሚሰጠው ቤት ውስጥ ሆነን መከራ ስንቃርም መቅሰፍት ስንሰበስብ እግዚአብሔርን የማያውቁት አሕዛብ ግን ደወሉን ሲሰሙ ከመሞት መሰንበት ይሻላል ብለው ገብተው የቀሩ አሉ። እግዚአብሔርን ሳያውቁት እግዚአብሔር ምንነቱን ሳያውቁትና ሳይረዱት ገብተው አምነውበት ወደውት ሕይወታቸውን እስከ መስጠት የደረሱ አሉ። ተጣርቷል። እግዚአብሔር የሰማው አልነበረም እንጂ። ቀጠለ። አሁንም ከ6 እስከ 9 ከአብርሃም እስከ ያዕቆብ ያለው ዘመን። ከአብርሃም እስከ ያዕቆብስ እግዚአብሔር አልተጣራም? ተጣርቷል። አብርሃምን የጠራው እኮ ከአምልኮተ ጣዖት እኮ ነው። ዛሬ እግዚአብሔር አምላክ ጣዖት እንደሚሆን ወይም እንደ ባዕድ አምልኮ ሆዳቸው አምላካቸው የሆነባቸው ያሉበት ሕይወት በልጦባቸው እግዚአብሔርን የረሱትን ሰዎች ይጣራል እኮ አሁን። እግዚአብሔር በነገራችን ላይ መቼም ተስፋ አይቆርጥም የሰው ልጅ ላይ። በቃ አንድ ቀን ይመለሳል ብሎ ተስፋ ያደርጋል። እኛ ነን ያንን ትዕግስቱንና ያንን ጥሪውን እንደ ንቀት የቆጠርነው እንጂ እግዚአብሔር አብርሃምን ከጣዖት አምልኮ ብዙ ሕዝብ እንዳደረገው ሁሉ እኛንም እኮ ካለንበት እንደ ጣዖት ከምንመለክበትም እንደ እግዚአብሔር ቦታ ሰጥተን እግዚአብሔርን ካሳጡን ነገሮች አውጥቶ እኮ ሊያከብረን ይፈልጋል። ግን ማን የሰማው ነበር? ማንም። ከ9 እስከ 11 ሰዓት ያለችው ሰዓት አምላክ ሰው የሆነባት ዘመን ናት ይላል ቅዱስ ቄርሎስ። በዚህ ዘመን ላይ ቢባል ቢባል በሌላ ሰው ሕይወት ተማሩ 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 ቢለን ማንም መማር አልቻለም። ማን ከኛ መካከል ከአብርሃም የተማረ አለ? ከይስሐቅ፣ ከያዕቆብ፣ ከአዳም፣ ከሔዋን የተማረ አለ? ብዙዎች አልማር ሲሉት ክርስቶስ ያደረገው የመጨረሻው አማራጩ ምንድነው? እስኪ እኔ ወርጄ ሰው ሆኜ ባስተምር ደግሞ ይሰሙኝ ይሆን አለ። እንዲሰሙት ወርዶ ሲያስተምራቸው የነበሩት ሰዎች ግን እንጨት አቁመው ነው የሰቀሉት አምላካችን። አሁን የክርስቶስ መሰቀል እንዲህ ያሳዝናል አይደለም? ታዲያ ዛሬስ እሱ ሰው ሆነበት ዘመን ላይ ቃሉን ለምንሰማ ሰዎች እኮ አልሰማነውም እኮ ማለት ሚስማር ከሚቸነክሩበት ሰዎች ምክንያት እና መካከል እኛስ በምን ተለየን? አሁን በዘመነ ሐዲስ እውነቴን እኮ ነው የምላችሁ፣ ኃጢአት የምንሰራ ሰዎች ቅጣታችን እኮ ክርስቶስ ሰው ከሆነበት ዘመን በፊት ከነበሩት እንደሚብስ ታውቃላችሁ። ምክንያቱም ክርስቶስ ለእኛ ነቢያትን ብቻ የለማ የላከው፣ ሐዋርያትን የላከው። ነቢያት ድምፁን የሰሙት፣ ሐዋርያት ፊቱን ያዩት። ነቢያት ድምፁን ብቻ ሳይሆን ይመጣል ብለው ተስፋን ያደረጉት፣ ሐዋርያት መጣ ብለው ነው የተናገሩት። በሐዋርያት የተሰበክንን፣ በሐዋርያን አበው በምስጢር በደንብ አድርገን የታሸንን፣ በሊቃውንተ ቤተ ክርስቲያን በደንብ አድርገን የታጠርንን፣ እንደዛ ሁሉ ዋጋ ተከፍሎብን ግን እንደ ቀደሙት ሳይሆን ከቀደሙትም በላይ ኃጢአት ስንሰራ የምንገኘው ግን ማንም እኛው ነን፣ እኛው ነን፣ ሌላ ምንም የለም። ለዛ ነው አባ መቃሪዎስ የእግዚአብሔር መልአክ በራእይ ሲኦልን አሳየውና ሲኦልን ሲያሳየው አባ መቃሪዎስ የሲኦልን የመጀመሪያውን ክፍል ሲያይ በጣም አለቀሰ። ከላይ ይቃጠሉ የነበሩት በሲኦል እሳት ያላመኑ ሰዎች ነበሩና ወደ ሲኦል ውስጥ አሁንም ሲያስገባው ሁለተኛውን ክፍል ሲያይ አሁን ደግሞ አምርሮ ማልቀስ ጀመረ። እና አሁን ደግሞ በሁለተኛው ክፍል ላይ ሲቃጠሉ ያያቸው ደግሞ ያመኑ ነገር ግን ያልተጠመቁ፣ ተቀብለውታል፣ ነገር ግን ያን ያክል ምንም ችግር የለም ያሉ ቸልተኞችን ተመለከታቸው። የሲኦል የመጨረሻው ቦታ ላይ ሲወስደው ግን አባ መቃሪዎስ ከአቅሙ በላይ ሆነና ኡ ብሎ ጮኸ። የእግዚአብሔር መልአክ ምን ሆነ ነው አለው። ያየሁትን እየተመለከትክ ነው።
ሲኦል እሳቱ ከጸናበት የሚቃጠሉት እግዚአብሔር አምላክ ደሙን አፍስሶላቸው ስጋውን ቆርሶላቸው መኖር ሲገባቸው ያልኖሩት ክርስቲያኖች ናቸዋል። ዋጋ የምንከፍለው እኛ ነን ክርስቲያኖች። ቅዳሴውን ስትሰሙ ሁሌም ያቃጭልባችሁ። እናንተ የምታዩትን ያዩ ዘንድ ብዙ ነቢያት ጻድቃን ተመኙ፣ ግን አላዩም። እናንተ የምትሰሙትን ይሰሙ ዘንድ ብዙ ነቢያት ጻድቃን ተመኙ፣ ግን አልሰሙም። የእናንተ ያዩ ዓይኖቻችሁ የሰሙ ጆሮቻችሁ የተመሰገኑ ናቸው የተባለ ክርስቶስን ያየንበት ዓይናችን ቀላል አይደለማ። ስጋው ሲቆረስ ደሙ ሲፈተት ተመልክተናል። እኛ ብሉት ጠጡት ተብሎ ቀርቦልናል። ፍርድ ከኛ ነው የሚጀምረው ክርስቲያኖች፣ ከኛ ነው እግዚአብሔር አምላክ ቅጣቱን የሚጀምረው። ይሄ ሊያሳስበን ያስፈልጋል። ምክንያቱም ሰው ሆኖ ነው የሰበከን። እኛ ነቢያት ሊልክልን ይችል ነበረ፣ ልኮልናል። ኧረ ተውት። እሱ ሰው ከሚሆን ይልቅ እላይ ያሉ ከአንድ መላእክቶች መካከል አንዱን ልኮ ማስተማር ስበካቸው ማለት ይችል ነበር አይችልም? ለነቢያቱ ያልተመለስን ለመላእክት እንደማንመለስ ስለሚያውቀው እኮ ነው። በቁጣ መለከተን፣ በቁጣ አየን፣ ምንም ልንመለስ አልቻልንም። በኦሪቱ መጽሐፍ ጊዜ ላይ እስራኤላውያን ብዙ ጊዜ ላይ ይማረኩ ነበር። ብዙ ጊዜ ላይ ችግር ውስጥ ይወድቁ ነበር። ብዙ ጊዜ ላይ ብዙ ሕዝብ ያልቅባቸው ነበር። ልክ የዛች ቅጽበት ላይ ወደ ልቦናቸው ይመለሳሉ፣ ይደነግጣሉ፣ ይፈራሉ፣ ድረስልን ይላሉ። ልክ እግዚአብሔር ከተፍ ብሎ ነገሩን ሲያሻግርላቸው ግን ከድጡ ወደ ማጡ፣ ትላንት ያሻገራቸውን እግዚአብሔር ረስተው ጭራሽ ይብሳሉ። እኛ ዘመነ ኮቪድን ያሻገረንን ቅዱስ ቂርቆስን ረስተነው አይደል እንዴ አሁን እንደዚህ ከድጡ ወደ ማጡ ገብተን የምንሰቃየው? እንደገባን ብንቀር ኖሮ፣ እንደፈራን እግዚአብሔርን ወደነው ከኃጢአት ብንለይ ኖሮ እኮ አሁን የመጣብን ሁሉ ባልሆነብን ነበር። ግን ከስህተታችን መማር አልቻልንም። እግዚአብሔር ግን አይደንቃችሁ? በመዓት አስተምሮ ልንመለስ ሳንችል ስንቀር ሊያጠፋን ይችል ነበር። ሰው ሆኖ ግን እሺ በፍቅር ላስተምራችኋል። ድሮ መትቻችሁ ነበረ፣ እናንተ ምቱኝ አለ። ድሮ በእጆች የነበራችሁ እናንተ ይኸው በእጆቻችሁ ያዙኝ፣ ጨብጡኝ፣ አንገላቱኝ አለ። እንዴ ከዚህ በላይ ምን ያደርግልን ክርስቲያኖች? ምንም ሊያደርግልን እኮ አይችልም። በእውነት ምንም ምንም ሊያደርግልን አይችልም። በጣም ነው የሚደንቀው እኮ ፍቅሩን እንዴት አድርጎ ነው ያሳየን ራሱ ለኛ ብሎ ሰው የሆነ ታውቃላችሁ። ከምትወዷቸው ከምታከብሯቸው ቤተሰቦቻችሁ እንኳን ለአንተ ብዬ ነው እንዲሆንኩት ሲላችሁ የሚሰማችሁ ስሜት እንዴት ነው? እግዚአብሔር ለኛ ብሎ ሰው ሆነ ሲባል እንዴት አይሰማንም? ለኛ ብሎ እንደዚህ ሆነ ሲባል ለምን ከኃጢአት መለየት ይከብደናል? ኃጢአትን ልንታገልበት የምንችለውን ጉልበት እኮ ኃጢአት ልንሰራ ከሚያሽቀነድመን ከሰይጣን ጉልበት በላይ እኮ የበለጠ ነው። በጣም የበለጠ ነው። ግን ምን ዋጋ አለው? እግዚአብሔር ከሰጠን ጉልበት ይልቅ እኛ የምንፈራውና የምንንቀጠቀጠው ሰይጣን እኛን ለማሳት ባለው ጉልበት ላይ ነው። ስለዚህ ክርስቶስ ከ9 እስከ 11 ባለው ሰዓትም አስተማረ። አሁን ማንም የሚሰማው የለም ማንም። ስለዚህ የወይኑ ባለቤት ስፍራ በተለያየ ሰዓት የጠራቸውን ሰዎች አዛዡን ጠራና ጥራቸው፣ አስገባቸው፣ እንደየገቡበት ሰዓት ዋጋቸውን ልስጣቸዋል። እየሰማችሁ ነው? እግዚአብሔር ከሁላችን ጋር ይሁን። እንደየገቡበት ሰዓት አስገባቸው። ግን ምን አለ? ከፊተኞቹ ወደ ኋለኞቹ ሳይሆን ከኋለኞቹ ወደ ፊተኞቹ ጠራልኝ አለ። እስኪ ከኋለኞቹ በሉ ወደ ፊተኞቹ። ማለትም 11 ሰዓት ከገቡት ጀምረህ ጠዋት ወደ ገቡት አምጣልኝ ማለት ነው። እንደ ሰው ስርዓት ብታዩት ሰው ደሞዙ መከፈል ሲጀምር መጀመሪያ የገባው ነው መቅደም ያለበት ወይስ መጨረሻ የገባው? ግን እግዚአብሔር ለመክፈል ሲጠራ ምን ያሉትን ነው አስገቡልኝ መጀመሪያ ነው መጨረሻ የሆኑትን አስገባቸዋል። ምን ማለት መሰላችሁ? አምላክ ሰው በሆነበት ዘመን ላይ የተሰበኩትን ሰዎች ዋጋቸውን እንድሰጣቸው አምጣቸው ማለት ነው። አንድም ደግሞ በእርጅናቸው ዘመን ወደ ቤተ ክርስቲያን የገቡትን ሰዎች በእርጅናቸው ዘመን ገብተዋልና እንደ ወጣቶቹ መዝለቅ የሚችሉበት ጉልበት የላቸውምና እነሱን ልባርካቸው ጥራልኝ አስቀድመ ማለት ነው። ስለዚህ አስገባቸው። ለእያንዳንዱ አንዳንድ ዲናር መስጠት ጀመረ። ልብ ብላችሁ ሰምታችሁኝ ከሆነ ማለዳ ከገቡት ሰራተኞች ውጪ በተከታታይ ሰዓት የገቡትን ሰራተኞች አንድ ብር እሰጣችኋለሁ ብሎ ባለቤቱ አልተስማማም። እየሰማችሁ ነው? ልብ ብላችሁ ሰምታችሁኛል። ማለዳ የገቡትን ብቻ ነው ስንት ብር እሰጣችኋለሁ ያለው። ሌሎቹን ግን ሲያስገባ እንደ ድካማችሁ ምን አረጋችኋለሁ ነው ያለው። አይገርማችሁ? ጠዋት የገቡትንም አንድ ብር ነው የሰጣቸው። 11 ሰዓት የገቡትንም ስንት ብር ነው የሰጣቸው? አዎ ያቺ አንድ ብር መንግስተ ሰማያት ናት። አርፍደህም መጥተህ ጠዋትም መጥተህም የምትወርሳት ስንቲቷን መንግስተ ሰማያት ነው።
አንዲቷን መንግስተ ሰማያት ነው። በእርግጥ ያ ማለት ቀድመው የገቡት ሰዎች አርፍደው ከገቡት ሰዎች ክብራቸው አይበልጥም ለማለት አይደለም። ክብራቸው ሊለያይ ይችላል። ጣት ከጣት እንደሚበልጥ፣ ኮከብ ከኮከብ ብርሃኑ እንደሚበልጥ የቅዱሳንም ክብራቸው ከአንዱ ቅዱሳን ሊለይ ይችላል። እሙን ነው፣ ይሄ ምንም ግልጽ ነው። ነገር ግን ለሁሉም የሚሰጠው ስንት መንግስት ነው? አንድ መንግስት ነው። አቤት የኛ ቅናት ግን፣ አቤት የኛ ቅናት ግን! ወንጌሉ ሲነበብ ሰምታችሁታል። ጠዋት የገቡት ሰዎች ምን ብለው ነው ማጉረምረም የጀመሩት? እንዴ እኛ ጠዋት ገብተን የፀሐዩን ግለት ሐሩሩን ችለን እስከ 11 ሰዓት ቆይተን እነሱ 11 ሰዓት ብቅ ጥልቅ ብለው እንዴት አንድ ብር ትሰጣቸዋለህ? ብዙዎች እኮ የጸባይን ያለብን እኛ የጸለይነውን ጸሎት ራሱኑ ጸልየውት ከኛ በኋላ መጥተው ጸሎታቸው የተሰማላቸው ሰዎች እኮ እኛ ደማችንን የሚያፈሉት። እልል በሉ ስንባል ራሱ አይ የምን እልል ነው ደግሞ ምናምን እኮ ነው የምንለው። እኛ ደስ አይለንም። እኛ የጸለይነው ጸሎት ሌላ ሰው ሲሰማለት በፍጹም ኧረ ተውት። ራሱ የጸለየው ጸሎት እንኳን ተሰምሮልኛል እልል በሉልኝ ሲባል እኮ እኛ ቅር ይለናል። ለምን እንደሚለን ታውቃላችሁ? እሱን የጎበኘ እግዚአብሔር ለምን ዝም አለኝ እንላለን። የሰው ደስታ ደስታችን ያልሆነ፣ የሰው በእግዚአብሔር መጎብኘት እሰይ ተመስገን የማያስብለን ሰዎች ስለሆነን እኮ ነው በእኛ ህይወት ላይ ብዙ ተአምር የጠፋው። ሰው እግዚአብሔር ሲጎበኘው ክርስቲያኖች ደስ የምንሰኝ ከሆነ፣ በተአምሩም የምንደነቅ ከሆነ እግዚአብሔርም እኛን የሚደንቅ ተአምር ይሰጠናል። በሰው ደስታ ማንደሰት፣ ሰው እግዚአብሔር ባረገለት ነገር ግን እልል የማንል ከሆነ ግን እኛንስ ቢያረገልን እልል ላለማለታችን እኮ በጣም ጥሩ ማሳያ እኮ ነው። የሚገባውን ያደረገው ግዴታው ነው የምንልም ሰዎች እኮ አለን። አንዳንዶቻችን እንዲህ አይነት ጠባይ ስላለብን፣ ስለዚህ እነዚህም ሰዎች ተመሳሳይ ነው ያሉት። እንዴት ነው እኛ ጠዋት ገብተን ማታ ለገቡት እኩል የምትሰጠው አለ። የዚህን ጊዜ ላይ ክርስቶስ ምን አለ? እናንተ መጀመሪያ የተስማማህበትን አልሰጠውህም አለ። ጠዋት ያስገባውን ሰው 3 ሰዓትም 6 ሰዓትም 9 ሰዓትም ያስገባውን ሰው እግዚአብሔር እሰጠዋለሁ ያለውን ዋጋውን ሳይሰጠው አይሸኘው። አንተ የራስን ዋጋ ከተቀበልክ ለሌላው ብሰጠው እንደ ዋጋው አንተ ለምንድን ነው ዓይንህ የሚቀለው? ለምንድን ነው ዓይንህ ምቀኛ የምትሆነው አለ። ቀጠለና ምን አለ? በገንዘቤ የወደድኩትን ባደርግ አንተ መብት የለኝም ትለኛለህን አለ። ገንዘቡ የክርስቶስ ምን መሰላችሁ? አንደኛ የእግዚአብሔር መንግስቱ መንግስተ ሰማያት ነው። እስኪ የእግዚአብሔር መንግስቱ በሉ ገንዘቡ ናት። ስለዚህ እግዚአብሔር ገንዘቡ በሆነው በመንግስተ ሰማያት ለወደደው ቢያወርሰው ለምን እኛ እንቀናለን? እንጦንስ የወረሰውን 60 እና 70 ዓመት ሰው ሳያይ በረሃ ውስጥ የተንገላታበትን ያንን ተጋድሎ አይቶ መንግስተ ሰማያትን ያወረሰው ክርስቶስ ነው። በቀኙ የተሰቀለውን ወንበዴ የሚያወርሰው እንጦንስ አልቀናም በፈያታዊ ዘየማን። ፈያታዊ ዘየማንም እንጦንስን አይቶ በደከመ እንዳይመስልህ ቀድሞ በገባ እንዳይመስልህ ብሎም አልዘበተበትም። ሁለቱም ደስ ነው የተሰኙት። እግዚአብሔር በገንዘቡ በመንግስቱ የወደደውን ማድረግ ስለሚችል። ሁለተኛ የእግዚአብሔር ገንዘቡ በሉ ቅዱሳን ናቸው። እግዚአብሔር በቅዱሳኑ ላይ የወደደውን ማድረግ ይችላል አይችልም? ይችላል፣ ይችላል። ለስሙ ብለው አንገታቸውን ከሰጡ፣ ለስሙ ብለው ደማቸውን ካፈሰሱ፣ ስማቸውን ለስሙ ካስገዙ እሱ እንደፈለገ በእነሱ ማድረግ ይችላል። ስማቸውን ከፈለገ ለዘላለም ማስጠራት ይችላል። በስማቸው አብያተ ክርስቲያናት እንዲታነጹ ማድረግ ይችላል። ጸበል በስማቸው እንዲፈልቅና እንዲፈውስ ማድረግ ይችላል። በገንዘቡ የወደደውን ማድረግ ይችላል አይችልም? ስለዚህ በገንዘቡ የወደደውን ባደረገበት ጊዜ ላይ ለምንድን ነው ለእንደሱ ተደረገ ለእኔ የማይደረገው የሚለው ሰው? አንተም ገንዘቡ መሆን አለብህ እግዚአብሔር እንዲያደርግልህ የምትፈልግ ከሆነ። የእግዚአብሔር ገንዘቡ ቅዱሳን ናቸው። እነሱ የራሳቸውን ነገር ትተው ለሱ መኖርን የመረጡ፣ እነሱ የራሳቸውን ትተው ለሱ መኖርን የፈቀዱ። ስለዚህ እግዚአብሔር በእነሱ የፈለገውን ያደርጋል። እነሱም ደግሞ የፈለገውን ሲያደርግባቸው ቅር አይላቸውም። እኛ ተቀምጠን ተንከባክበን ያስተማረን እግዚአብሔር አንገታችሁን ስጡልኝ ቢለን ደስ ይለናል? አይ አይ እንዴ እቺም እኮ ሰማዕትነት ናት። ምን ነው እንደዚህ ያክል ጭካኔ ውስጥ ተደረሰ? የፍቅር አምላክ አይደለህምን ነው የምንለው እኛ። እነሱ ግን ገንዘባቸው እሱም ደግሞ የእነሱ ገንዘብ ስለሆነ የፈለገውን በሰውነታቸው ላይ ያዝባቸዋል። ሲፈልግ በሽታ ያመጣባቸዋል። ምንም አይመስላቸውም። ምክንያቱም እንደፈለገ የእነሱ ሰውነት ሳይሆን የራሱ ነዋ። ለዛ እኮ ነው ሐዋርያው ምን ይላል? በደሙ እኮ ነው የተገዛችሁት ይላል። ይሄ የተሸከማችሁት ሰውነት የእናንተ ይመስላችኋል ክርስቲያኖች? የባለቤቱ እኮ ነው። በአደራ የተቀበልነው ማለት ነው።
ስለዚህ ያ ባለቤት ባላደራ የሰጠንን ይህንን መልሳችሁ ለሱ በሰጣችሁበት ቅጽበት ላይ እንደወደደ ያደርገዋል። መከራ ውስጥ የሚያስገባው እግዚአብሔር በጽድቅም እንድንመላለስም ጭምር ያደርገናል። በችግር ውስጥ እንድናልፍ ያደረገን እግዚአብሔር ገንዘቡ ከሆንን በመልካም ዘመንም እንድንሻገር ያደርገናል። ገንዘቡ ሳንሆን እኮ ነው አሁን ገንዘቡ እንደሆኑት ቅዱሳን ካልሆንክልን የምንለው። እንዴ በጣም እኮ ነው የምናሳዝነው እኛ። መጀመሪያ ገንዘቡ ለመሆን እንፈልግ። እሱ የኔ ናቸው ብሎ በድፍረት እንዲናገር እንሞክር። እግዚአብሔር ከኛ መካከል እኛን አይቶ እነሱ የኔ ናቸው ብሎ ሊያናግረው የሚችል ምን የጽድቅ ስራ ኖሮን ነው? ግን እግዚአብሔር በገንዘቡ ላይ የወደደውን ማድረግ እንደሚችል አሳየ። መንግስቱን ይሰጣል፣ ቅድስናን ይሰጣል። መንግስቱንና ቅድስናውን ተቀብለው በሕይወት ለኖሩት ደግሞ ቅዱሳን ገንዘቦቹ ናቸውና እንደፈለገ ያደርግላቸዋል። ሰማይን ያስገዛላቸዋል። ምንም እኮ ድንቅ ነገር እኮ አይደለም። የሐዋርያው ቅዱስ ያዕቆብ መልእክት ምዕራፍ 5 ላይ ኤልያስ ሰማይን 3 ዓመት ከ6 ወር ዘጋ ይልና ኤልያስም እንደኛ ሰው ነበር ይላል። እስኪ ኤልያስም በሉ እንደኛ ሰው ነበር። ኤልያስ እንደኛ ሰው ሆኖ ሰማዩን ያዘጋው እግዚአብሔር ለኛ ሰማዩን የማያዘጋልን እኮ እንደሱ እንደ ኤልያስ ከእግዚአብሔር ፊት ሰው ሆነን ስላልታየን። ለቅዱስ ቂርቆስ ወረርሽኝን ያርቅ ዘንድ በአላውያን ነገስታት ፊት ቆሞ ይጸና ዘንድ እናቱን ቅርንጫፍ ከግንዱ ቢለይ ዋጋ የለውምና ብሎ ስቦ ሲያስገባትም ወደዛ መከራ እግዚአብሔር ሰማዕትነቱን እንዲሰጣቸው ሲያጸናትም ጭምር ይህንን ሁሉ ያደረገው በእግዚአብሔር ኃይል ስለሆነ ሰማዕቱ ቅዱስ ቂርቆስ እንደኛ ሰው ነበረ። እንደኛ ሰው የሆነው ሰማዕቱ ቅዱስ ቂርቆስ ፊት የምንቆም እኛ እንደ ቅዱስ ቂርቆስ ከእግዚአብሔር ፊት ቆመን ክብርን የምንሻ ሰዎች ግን ለእግዚአብሔር እውነት ገንዘቡ ነን እንደኛ? በራሳችን ገንዘብ እንደፈለግን የምናደርግበት ዘመን ይበቃናል። እውነቴን እንምላችሁ በቃ ኃጢአትን ኖረን አይተናታል። የቀረውንም ብንመላለስበት አሁን ካስደሰተን ከጊዜያዊ ደስታ ይልቅ ዘለቄታዊ ነገር አይጨምርልን። ሰውነቱ ያንተ ነው ብላችሁ ለእግዚአብሔር ስጡት። በምድር ብቻ ሳይሆን በሰማይም የምትፈልጉትን የሚያሻለንም ጭምር ሊሰጠን የታመነ አምላክ ነው። ስለዚህ ገንዘቡ የሆነው እግዚአብሔር የወደደውን ማድረግ እንድንችል እባካችሁ ክርስቲያኖች አንከልክለው። በሰውነታችን እንዲያዝ እግዚአብሔር እንፍቀድለት። ሰውነታችንን እንዲቆጣጠረው እግዚአብሔር አምላክን ና ግባ ተቆጣጠረው እንበለው። እውነቴን ነው የምላችሁ። የሆነ ክፍል ሰጥታችሁት የሆነ ክፍል አትከልክሉት። አይምሯችሁን ሰጥታችሁ ልባችሁን አትከልክሉት። ልባችሁን ሰጥታችሁ አይምሯችሁን አትከልክሉት። አፋችሁን ሰጥታችሁ አይናችሁን አትከልክሉት። አንዳንዱ አይኑ የእግዚአብሔር ነው፣ አፉ ግን አይደለም። ጆሮ የእግዚአብሔር ነው፣ ልቡ ግን አይደለም። ልቡ የእግዚአብሔር ነው፣ አይምሮ ግን አይደለም። መርጦ ማለት ነው። ከገባ ሁሉን ነገር ያሳጣኛል ብሎ ስለሚያስብ። ለዛ ነው አንድ ሊቅ ምን አለ? አቤቱ ጌታ ሆይ እባክህ ይሄ ሁሉ የምታይብኝ ምስቅልቅል የሆነው ማንነቴ በሙሉ የኃጢአት ጣዕም ከስሬ ተፈንቅሎ ሊወጣ ስላልተቻለው ነውና ይቅር በለኛል። በቃ ገንዘቡ መሆን እየፈለግን ገንዘቡ እንዳንሆን ያደረገን የሚጣፍጠን ኃጢአት አይደለም። እሱን ነቅሎ እንዲያወጣልን ለእግዚአብሔር እውነት ራሳችንን አቅርበን በካህናት አስመርምረን በቅዱስ ስጋውና በክቡር ደሙ ተዋጅተን ለመኖር አምላካችን ይፍቀድልን። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። በተማርነው ፍሬ እንድናፈራ አምላካችን ቅዱስ እግዚአብሔር ይርዳን። ራሱን በገለጠልን በዚህ ዘመን እኛም በእግዚአብሔር ፊት ተገልጠን ለመታየት በቅዱስና መልካም በሆነው ስራ አምላካችን ቅዱስ እግዚአብሔር ይርዳን። በጎደለው በነጠበው ተቀምጠው በሚማሩ በመምህራነ ቤተ ክርስቲያን በሊቃውንቱ የሚታረም የሚስተካከል ይሁን። ወስብሐት ለእግዚአብሔር።